የግንቦት 20 25ኛ ዓመት የብር ኢዮቤልዩ በዓል በጎንደር ዩኒቨርሲቲ ግንቦት 20 ያስገኛቸውን ትሩፋቶች በተመለከተ የፓናል ውይይት በማካሄድ ተከብሯል። የመንግስት የፋይናንስ ድርጅቶች ኤጀንሲ ዋና ዳይሬክተርና የጎንደር ዩኒቨርሲቲ የቦርድ ሰብሳቢ ዶክተር ስንታየሁ ወልደ ሚካኤል ለበዓሉ ታዳሚዎች እንደተናገሩት፣ ለሰላም፣ ለልማትና ለዲሞክራሲ ስራ ግንባታ የቆሙ ታጋዮች እልህ አስጨራሽ በሆነ ትግል ለዚህ ቀን አብቅተውናል። እኛም ለዓላማቸው ቀጣይነት በትኩረት መስራት አለብን ብለዋል።
ባለፉት 25 ዓመታት ላይ ያስገኘናቸው ድሎች ምንድን ናቸው? ያጋጠሙን ፈተናዎች ለወደፊትስ ምን ይሆናሉ? እንደዚሁም ደግሞ በየዩኒቨርሲቲዎቻችን በትምህርት ስርዓቱ ውስጥ ምን አግኝተናል የሚለውን ነገር በውይይት ማክበሩ ለወደፊት የስራችን ማነሳሻና መመሪያ ሆኖ ያገለግላል ብለን እናምናለን።
የዩኒቨርሲቲው ምክትል ፕሬዚዳንት አቶ ሰለሞን አብርሃ በበኩላቸው ዩኒቨርሲቲው ከመማር ማስተማሩ ባሻገር የምርምር ስራዎችን በመስራትና የማህበረሰብ አገልግሎትን በመስጠት አንጋፋ መሆኑን አስታውሰው በሰባት ግቢዎች በ162 የትምህርት መስኮች ትምህርት በመሰጠት ላይ ናቸው። እነዚህም የግንቦት 20 ትሩፋቶች ናቸው ብለዋል። በተመሳሳይ በወሎ ዩኒቨርሲቲ በዓሉ በልዩ ልዩ ዝግጅቶች ተከብሮ ውሏል። የዩኒቨርሲቲው ፕሬዚዳንት ዶክተር አባተ ጌታሁን ግንቦት 20ን ስናከብር የተገኙ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፍሬዎችን ከማስታወስ ባለፈ ባለፉት 25 ዓመታት የተስተዋሉ አዎንታዊ ጉዳዮችን የበለጠ ለማስጠበቅና የታዩ ችግሮችን ለመቅረፍ እንደሚጠቅም ተናግረዋል። የበዓሉ ታዳሚዎችም ግንቦት 20 ለሴቶችና ለአካል ጉዳተኞች ተጠቃሚነት መሰረት የጣለ ነበር ብለዋል። በተያያዘ ዜና በፍኖተ ሰላም ከተማ አስተዳደር የሚገኙ የመንግስት ሰራተኞች የግንቦት 20ን 25ኛ ዓመት የብር ኢዮቤልዩ በዓል በጽዳት አክብረው ውለዋል። የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ጥበቡ አማረ 25ኛውን የግንቦት 20 የድል በዓል ምክንያት በማድረግ በከተማው የልማት ስራ መንግስት ሰራተኛው እንዲሳተፍ ተደርጓል ነው ያሉት።